ስለዚህ የመጀመሪያውና አንደኛው ነገር የእግዚአብሔርን ቃል ማንበብ፣ እግዚአብሔርን ቃል፣ አሜን፣ ክብር ለኢየሱስ ይሁን። ከእግዚአብሔር ቃል ጋር ያለን ህብረት በጣም ዋናና መሰረታዊ ነገር ነው። ጌታ አምላክ ለዘላለም የተባረከ ይሁን። ሲ አሜን፣ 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 አሜን። ሲ አሜን፣ ሃሌሉያ። በቃ አንድ ሰው የእግዚአብሔርን ቃል አነሳ ማለት በህይወቱ ላይ አዳዲስ ነገር ይሆናል። በቃ ራእይ ያያል፣ ቅዠት አይደለም የሚያየው። ሃሌሉያ፣ ሲ አሜን። ክብር ለኢየሱስ ይሁን። እንግዲህ የመጀመሪያው ይሄ ነው። ሁለተኛው ሰው ፍሬያማ ህይወት እንዳይኖር ከሚያደርገው ሁለተኛው ነገር ምንድን ነው? ህይወቱ መንፈሳዊ እርጅናው ሲገባ። የመጀመሪያው ከእግዚአብሔር ቃል ጋር ያለው ህብረት ሲቋረጥ ነው። ታችኋል። ሁለተኛው ደግሞ መንፈሳዊ እርጅናው ሰው ሲገባ እንደሚገባ ያፈራል። ክብር ለኢየሱስ ይሁን። አረ ሃሌሉያ፣ ሲአሜን ነው ወይ? አንድ ሰው መንፈሳዊ እርጅና ውስጥ ከገባ መንፈሳዊ ዓለም እየሆነ ያለውን ነገር አይረዳው፣ አይገባውም። ሁሉ እየሆነ ያለውን አያውቅም። በቃ በስሜቱ ሊንቀሳቀስ ይችላል እንጂ አያችሁ፣ ከእግዚአብሔር መንፈስ በመነዳትና የእግዚአብሔር መንፈስ በመስማት የሆነ ህይወት አይኖረውም። እግዚአብሔር አምላክ የተባረከ ይሁን። እስቲ አሜን ነው ወይ? ታውቃላችሁ ኤሊ ባረጀ ጊዜ፣ አይኖቹ በፈዘዙ ጊዜ፣ አያችሁ፣ እግዚአብሔርን መስማት በዛ ዘመን በጣም ከባድ። አያችሁ፣ ሊቀ ካህኑ ሳይቀር መንፈሳዊ እርጅና ውስጥ ገብቷል። የሰማችሁ ነው። እግዚአብሔር መጥቶ ሳሙኤልን ሲያናግረው ሂዶ ጠራኸኝ ወይ ሲለው ኋላ ላይ ትዝ ያለው እግዚአብሔር ሊሆን ይችላል አለው። እነሆኝ በለው አለ። አያችሁ፣ ሰው መንፈሳዊ እርጅና ውስጥ ሲገባ እግዚአብሔር ይናገራል፣ አይሰማም። እግዚአብሔር ያወራል፣ አይረዳም። መንፈሳዊ ዓለም ምን የሆነ ነው ወይም ደግሞ ምን አይነት ሁኔታ ላይ ነው ያለሁት? ምንድን ነው ማድረግ ያለብኝ? ምንድን ነው ወደፊት መሆን ያለብኝ የሚለውን ነገር sense አያደርገውም፣ አያውቀውም። ሰው እርጅና ውስጥ ሲገባ። ከኔ ጋር ናቸው? ከኔ ጋር ናቸው ወይ? እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈሳዊ እርጅናው ሰው በቃ ያያል፣ አያችሁ፣ መንፈሳዊ ነገር አይረዳው፣ አይመለከትም። የሰማችሁ ነው። Normal ህይወት ነው የሚኖረው። እንደማ ይወጣል ይገባል፣ ይወጣል ይገባል። እና ሰው መንፈሳዊ እርጅና ውስጥ ሲገባ መንፈሳዊ ነገርን መረዳት አይችልም እና በህይወቱ ውስጥ ብዙ ፍሬ ማፍራት አይችልም። አያችሁ፣ እድገቱ እየቀጨጨ ነው የሚሄደው፣ እየቀጨጨ ነው የሚሄደው፣ እየቀጨጨ ይሄዳል። አይታችኋል። ኢያሱ ምዕራፍ 13 ቁጥር 1 ላይ በጣም ያልተወረሰ ብዙ ምድር አለ፣ ያልተወረሰ ብዙ ስፍራ አለ። ኢያሱ ግን አርጅቷል። ኢያሱ አርጅቷል። አያችሁ፣ አንዳንድ ጊዜ ሰው መንፈሳዊ እርጅና ውስጥ ሲገባ መሄድ የሚገባውን ፍጥነት አይሄድም፣ መድረስ የሚገባውን ነገር አይደርስም። አያችሁ፣ የ7 ደቂቃውን መንገድ 7 7 7 ቀን ወይም ደግሞ 7 ሳምንት ሊጨርስበት ይችላል። ማውራው መንፈሳዊ ቋንቋ ወጣ ማለት ወይም እግዚአብሔር አንድ ሰው ከመንፈሳዊ እርጅና ካወጣው፣ በመንፈሱ ሙቀት ከነካው፣ አሜን፣ መንፈሳዊ ግለቱ ሰው ከገባ በህይወቱ ብዙ ነገሮች ይሆናሉ። ሰይጣን ground አግኝቶ ነገሩን ሊያበላሽ አይችልም። እግዚአብሔር አምላክ የተባረከ ይሁን። ሲአሜን ነው ወይ? ታውቃላችሁ ትንቢተ ሆሴዕ ምዕራፍ 7 ላይ 8 9 ላይ ስለ ኤፍሬም ያወራል። ኤፍሬም ያልተገላበጠ ቂጣ ሆነብኝ ይለዋል። ያልተገላበጠ ቂጣ ሆነብኝ። አያችሁ፣ ወራሽ ሆኖ የተጠራ ትውልድ ሆኖ እያለ ነገር ግን የሆነ ቦታ fix አድርጎ dormant አድርጎ የሚኖርበት ጊዜ ነበር። ስለዚህ እግዚአብሔር ሲናገር ያልተገላበጠ ቂጣ ሆነብኝ አለ። ይህ ሁሉ ነው ሽበት ወጥቶበት ጉልበቱ ተበልቶ ይህ ሁሉ አይረዳም፣ አልተረዳም፣ አላወቀም። ሰው መንፈሳዊ እርጅና ውስጥ ሲገባ የመጀመሪያ አያችሁ መንፈስ ዓለም እግዚአብሔር የዓለም ያለውን ነገር አይረዳውም። ሊሆን ያለውንና እየሆነ ያለውን ነገር አያውቅም። የሰማችሁ ነው። ስለዚህ ሁለተኛው ሰው በህይወቱ ፍሬያማ ህይወት ከማይሆንበት ሁለተኛው ነገር ምንድነው? መንፈሳዊ እርጅና። ሰው መንፈሳዊ እርጅና ውስጥ ከገባ እጅግ በጣም ከባድ ነው የሚሆነው ህይወት። እግዚአብሔር አምላክ የተባረከ ይሁን። እስቲ አሜን ነው ወይ? እስቲ አሜን ነው ወይ? ክብር ለኢየሱስ ይሁን። እግዚአብሔር አምላክ ዛሬ በኢየሱስ ስም በመንፈሱ እሳት ይነካችኋል። ዛሬ በኢየሱስ ስም ትነቃቃላችሁ። ህይወታችሁ እንደገና ይታደሳል። ቅድም እንዳልኳችሁ ነው። ፈጣሪውን ይመስል ዘንድ ዕለት ዕለት በእውቀት የሚታደሰው አዲሱን ልብስ ሰው ምን ብላችሁታል? ለብሳችኋል። ስለዚህ እግዚአብሔርን ለመምሰል የሚታደስ ነው የተቀበልነው ህይወት። ኢየሱስ ጌታ ነው። እሱ ለመምሰል ዕለት ዕለት የሚታደስ ህይወት ነው። አያችሁ፣ እየጠወለገ የሚሄድ ህይወት አይደለም። እየጠወለገ እየደረቀ ህይወት አይደለም። እሱ ህይወት ትክክለኛ ህይወት አይደለም። ሃሌሉያ። ሰው ትክክለኛ መስመርና ህይወት ውስጥ ካለ ከገባ በህይወቱ ሁል ጊዜ ለውጥ አለ። ህይወቱ ከክብር ወደ ክብር ነው፣ ከኃይል ወደ ኃይል ነው። እስኪ አሜን ነው ወይ? አዎ። ስለዚህ ትክክለኛ መንፈሳዊ ህይወት ውስጥ ያለ ሰው በህይወቱ ላይ እድገት ታያላችሁ። እስኪ አሜን ነው ወይ? በቃ የዛሬ 7 ዓመት ባለበት ዛሬ ላይ አታገኙትም። ኢየሱስ ጌታ ነው። እስኪ አሜን ነው ወይ? ስለዚህ ዕለት ዕለት ይታደሳል አለ። የዛሬ 7 ዓመት በበላሁት ምሳ አይደለም ዛሬ ላይ ያለሁት። አያችሁ፣ በየዕለቱ ስለበላው ነው ዛሬ ላይ ያለው የሰውነቴ ቆሞ የሚያገለግላችሁ። ስለዚህ ሰው ሁል ጊዜ መንፈሳዊ ህይወቱ መታደስ አለበት። ሃሌሉያ! እስኪ አሜን ነው ወይ? Yes። ስለዚህ መንፈሳዊ እርጅና ሰው በህይወቱ ላይ ፍሬ እንዳያፈራ፣ የሚገባውን ያህል ብዙ ፍሬ ሙላት በህይወቱ ላይ እንዳይኖር ከሚያደርገው መካከል አንደኛው ይሄ ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። እስቲ አሜን። ኦ ሃሌሉያ! በኢየሱስ ስም ዛሬ ወደ መንፈሳዊ ግለት ውስጥ ጌታ ይከታችኋል። ወደ መንፈሳዊ ጥልቀት ውስጥ እግዚአብሔር ያመጣችኋል። እስቲ አሜን ነው ወይ? ክብር ለኢየሱስ ይሁን። እስቲ አሜን። Yes። በቃ መንፈሳዊ ዓለም በጣም ስትገቡ ጌታ እንዲህ ይለኛል ታያላችሁ። ኦ ሃሌሉያ! እስቲ አሜን ነው ወይ? ኤልሳን አይታችሁታል አይደለ? ግያዝም እንዲሁ የጠላት ሰራዊት ከቦ ሲመጣ ፊቱ ሊታጠብ ሲነሳ ተከቧል። ወየው አለቀልናል። ኤልሳ ግን አልተደነቀም። ምክንያቱም መንፈሳዊ ዓለምን የሚያይ ሰው ነው። ጌታ ይባረክ። እና ሲጸልይለት አይኑ ሲከፈት ሲያይ የእግዚአብሔር ሰራዊት ከተማውን ምድሩን ሁሉ ሞልቶታል። መንፈሳዊ እርጅና ውስጥ ያለ ሰው ወየው በማያስብል ነገር ውስጥ ወየው እያለ ይኖራል። ያረጀ ሰው በቃ ታውቃላችሁ፣ ያረጀ ሰው በቃ እንትና በጣም በእድሜ ትልቅ ከሆኑ ሰዎች ጋር ውላችሁ ታውቃላችሁ፣ አጫውታችሁ። ድሮ ጊዜ እንደዚህ በኃይለ ሥላሴ በጌን ያልሸጥ ነበር፣ ጤፍ እንደዚህ ነበረ፣ እንደዚህ ነበር የምንለዋወጠው። አቤት አሁንና ወደፊት የሚባል ነገር ብዙ አያውቋችሁ። ሰው መንፈሳዊ እርጅና ውስጥ ሲገባ እንደዛ ነው የሚሆነው። ጳውሎስ እንዳለው ማለት ነው። የአሮጊቶችን ጨዋታ ከሚመስል ተረት ምን በል ራቅ። ስለዚህ ገብቷቸው ሰው ሲያረጅ በህይወቱ እንደዛ አይ ድሮ ነበር እንጂ ክርስትና ድሮ እኮ እንደዚህ እናደርግ ነበር ምን ዋጋ አለው የሚል ሰው መንፈሳዊ እርጅና ውስጥ ያለ ሰው፣ መንፈሳዊ ግለት ውስጥ ያለ ሰው ከእሱ ጋር ስትቀራረቡ በቃ ውስጣችሁ ይነሳሳ፣ ውስጣችሁ ይነሳል። እንጸልይ ይላችኋል። የእግዚአብሔርን ቃል ነግራችሁ ውስጣችሁ ይነሳል ለማገልገል ውስጣችሁ ይነሳል። ወደ እግዚአብሔር ለመቅረብ ለመጸለይ፣ አሜን፣ ወንጌል ለመስራት ውስጣችሁ ይነሳል። ስለዚህ መንፈሳዊ እርጅና በጣም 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 ከባድ ነገር ነው። እግዚአብሔር አምላክ በኢየሱስ ስም ህዝቡን ከመንፈሳዊ እርጅና በኢየሱስ ስም ያወጣል። እስቲ እወጣለሁ በሉ፣ እስቲ እወጣለሁ በሉ፣ እስቲ ደግማችሁ እወጣለሁ በሉ፣ እስቲ ደግማችሁ እወጣለሁ በሉ። እስቲ እግዚአብሔር አምላክ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን። እስቲ እንደገና አሜን። ጌታ ይባረክ፣ ጌታ ይባረክ፣ ጌታ ይባረክ። በቃ ዳዊት ላይ አይታችሁታል። ባረጀ ጊዜ ልብስ ደረቡበት፣ አይሞቀውም። ከዛ አንዲት ቆንጆ ሴት ተፈልጋ መጣችለት። ከእሷ ጋር ይተኛል፣ ግን ዘር አልተካም፣ ፍሬ የለም። ልክ መንፈሳዊ እርጅና እንደዛ ማለት ነው። መንፈሳዊ እርጅና ማለት እንደዛ ነው። ካለማፍራት ህይወት በኢየሱስም ጌታ ያወጣችኋል። እስቲ ጩኹና አሜን በሉ። እስቲ ከዚህ ቃል በኋላ፣ ከዚህ ምሽት በኋላ በህይወታችሁ አዳዲስ ነገር በኢየሱስ መብቀል ይጀምራል። በኢየሱስ መብቀል ይጀምራል። አዳዲስ ነገሮች መሆን ይጀምራሉ። ኃይላችሁ እንደገና እንደ ንስር ይታደሳል። እንደ ንስር ኃይላችሁ ይታደሳል። በኢየሱስ ስም ከፍ ትላላችሁ። ፍጥነታችሁ ይጨምራል። ትሮጣላችሁ፣ አትደክሙም፣ አታክቱም። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር እንደዚህ ያደርጋል። እግዚአብሔር እንደዚህ ያደርጋል። ክብር ለኢየሱስ ይሁን። ዳዊት መጽሐፍ ቅዱስ ላይ በወዲያ ሳሙኤል መጽሐፍ ላይ ምዕራፍ 20 ላይ ከቁጥር 3 አካባቢ መጽሐፍ ቅዱስ ስታጠኑ ስታነቡ ዳዊት አንድ ጊዜ እንዲህ አደረገ። 10 ቆነጃጅቶችን ወሰደና ወደ ራሱ ከተማ ወሰዳቸው፣ አስቀመጣቸው ይልና በሚያስፈልጋቸው ሰዓት በየወሩ ሊሆን ይችላል። አያችሁ፣ የሚያስፈልጋቸውን ምግብ የሚያስፈልጋቸውን ነገር ሁሉ ሰጣቸው ይላል፣ መደበላቸው። እነዚህ 10 ቆነጃጅት ደናግል ሴቶች አያችሁ። ግን በጣም የሚገርመው ነገር ግን አላወቃቸውም ይላል። እና መጽሐፍ ቅዱስ ሲናገር መበለቱ ነው ሞቱ ነው የሚለው። ማለት ሳይወልዱ ሳያገቡ ሳይወልዱ እንደዛው እንዳው ሞቱ ነው የሚለው መጽሐፉ ነው የሚለው። አያችሁ፣ just አሁን ይሄ እንደዚህ አይነት ህይወት አሁን እኔ ህይወት ነው ወይ ማለት ሰው በየወሩ ደሞዝ ይበላል፣ በየወሩ የሆነ ነገር ያገኛል፣ መስሪያ ቤት ደርሶ ይመጣል፣ ከእጅ ወደ አፍ በቃ ይሄ ህይወት አይደለም። አያችሁ፣ በኢየሱስም ይሄንን limitation እግዚአብሔር ያፈርሰዋል። እስቲ ጩኹና አሜን በሉ። እስቲ ከዚህ በላይ አሜን። Yes። ስለዚህ ብዙ እንድናፈራ አሜን፣ እስከ ምድር ዳርቻ ኢየሱስን እንድንገልጠው የተጠራን ሰዎች ነን። ከሆነ የሆነ ቦታ መሄድ መመላለስ አንድ የሆነ ህይወት እንዲኖር ብቻ ነው የእግዚአብሔር ዘላለማዊ ፍቃድ። ክብር ለኢየሱስ ይሁን። እስቲ አሜን ነው ወይ? ያለማፍራት ህይወት በኢየሱስም ይመታል። ያለማፍራት ህይወት በኢየሱስም ይነቀላል። ያለማፍራት ህይወት ዛሬ በኢየሱስም ይለወጣል።